አርዕስተ ዜና። የኢትዮጵያና የፓኪስታን ግንኙነት ዳግም መጠናከር ሀገራቱ በንግድና ኢንቨስትመንት ያላቸውን ትብብር የማሳደግ ሚና እንዳለው የፓኪስታን የንግድ ማህበረሰብ አባላት ገለጹ። የሴኔጋሉ ፕሬዝዳንት የሀገሪቱን ፓርላማ መበተናቸው ተሰማ። ጤና ይስጥልን እንደምንላችኋል ተመልካቾቻችን። አሁን ከቀኑ 6 ሰዓት ሆኗል። የእኩለ ቀን ዜናችን ከኢትዮጵያ ቴሌቪዥን ተጀምሯል። ከዜናዎቹ ጋር ሀብታሙ ተክለስላሴ ነኝ። የኢትዮጵያና የፓኪስታን ግንኙነት ዳግም ማጠናከር ሀገራቱ በንግድና ኢንቨስትመንት ያላቸውን ትብብር የማሳደግ ሚና እንዳለው የፓኪስታን የንግድ ማህበረሰብ አባላት ገለጹ። የሴኔጋሉ በፓኪስታን ዋና ከተማ ኢስላማባድ የኢትዮጵያ አዲስ ዓመት በተለያዩ ባህላዊ ዝግጅቶች ተከብሯል። ባልደረባችን ፋሲካ አያሌው ተጨማሪ ይዛለች።
ኢትዮጵያ ኤምባሲዋን በፓኪስታን ከከፈተች ወዲህ የሁለቱን ሀገራት ወዳጅነት ዳግም እንዲነቃቃ የሚያደርጉ ስራዎች ለውጥ እያሳዩ መጥተዋል። በዋና ከተማዋ ኢስላማባድ የኢትዮጵያን አዲስ ዓመት ለማክበር ከተሰባሰቡት ኢትዮጵያውያንና ትውልደ ኢትዮጵያውያን እኩል የፓኪስታን የንግድ ባህልና ሌሎች የማህበረሰብ ክፍሎችም ተገኝተዋል። ይህን አይነት የባህል ልውውጥ በአካባቢው የሚገኘውን የዲያስፖራ ማህበረሰብ ወደ ባህሉና ታሪኩ የሚያቀራርብ፣ የህዝብ ለህዝብ ትስስሩንም የሚያጠናክር እንደሆነ ታምኖበታል።
My name is Faisal. I'm based in Islamabad, Pakistan.
ፈይሰል እባላለሁ። በእናቴ ኢትዮጵያዊ፣ በአባቴ ደግሞ ፓኪስታኒ ነኝ። ስለዚህ የሁለቱንም ሀገራት ባህል በጥቂቱ ለማወቅ ችያለሁ።
As far as how the cultures connect with each other, I think
የሁለቱንም ሀገራት የባህል ትስስራቸውን ማየት ችያለሁ። እዚህም ሆነ ወደ ኢትዮጵያ ስሄድ ያሳዩኝ አቀባበል ሁለቱም ሀገሬ እንደሆኑ እንዲሰማኝ አድርጎኛል። ብዙ የሚያስተሳስረን ነገር አለ።
ሁለቱ ሀገራት የሚጋሯቸው ባህልና ታሪክ በቱሪዝም ዘርፍ ያላቸውን አቅም ለመጠቀም እንደሚያስችልም የፓኪስታን የኢንፎርሜሽን ብሮድካስቲንግ የባህልና ቅርስ ሚኒስትር አታውላህ ታራር ተናግረዋል።
This rich history, our shared values, they connect us.
የታሪክ ሀብታምነታችንና የምንጋራቸው ባህሎች በጥብቅ የሚያስተሳስሩንና ግንኙነታችንን የሚያጠናክሩ ናቸው። የባህል ልውውጥና የህዝብ ለህዝብ ግንኙነታችንም ትብብራችንን ያሳድጋሉ። ኢትዮጵያ በዩኔስኮ የተመዘገቡ በርካታ ቅርሶች አሏት። ፓኪስታናውያንም ወደ ኢትዮጵያ ተጉዘው እነዚህን የዩኔስኮ ቅርሶች እንዲጎበኙ አበረታታለሁ። በቱሪዝም ዘርፍም ሁለቱ ሀገራት በጋራ እንደሚሰሩ ላረጋግጥላቸው እወዳለሁ።
በህዝብ ለህዝብ የሚፈጠረው ወንድማማችነት ሀገራቱን በንግድና ኢንቨስትመንት ለማስተሳሰርም አጋዥ ሆኗል።
I am surprised how Pakistan and Ethiopia has been kept away.
ሁለቱ ሀገራት በጋራ ሊጠቀሙባቸው በርካታ ሀብቶች እያሏቸው ለብዙ ጊዜያት ተራርቀው ቆይተዋል። በእነዚህ ባለፉት 2 ዓመታት የተሰሩት ስራዎች ግን ብዙ ነገር ነው የቀየሩት። ሁለቱን ሀገራት ለማስተሳሰር እየተሰራ ያለው ስራ አስገራሚ ነው። በንግዱ ዘርፍ የተጀመሩት ስራዎች ትልቅ ለውጥ እንደሚያመጡ የታመነባቸው ናቸው። ፓኪስታን የ1.5 ቢሊዮን የአፍሪካ ሕዝብ ገበያን ለማግኘት ብቸኛ መንገዷ ኢትዮጵያ ናት። ስለዚህ የሁለቱ ሀገራት ግንኙነት ትልቅ ተስፋ የተጣለበት ነው።
ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ዊንጉ አፍሪካ ዳታ ሴንተር ግዙፍ መረጃዎችን ደህንነታቸው በተጠበቀ መልኩ የማከማቸት አገልግሎት እየሰጠ ይገኛል። ከአራተኛው የኢንዱስትሪ አብዮት ፍሬዎች መካከል አንዱ ግዙፍ መረጃ ወይንም big data ነው። ሪፖርተራችን ፍሬህይወት ረታ የዊንጉ አፍሪካ ዳታ ሴንተር መሰረተ ልማትን እንደሚከተለው ታስቃኘናለች።
ሀገራት ወደ ዲጂታሉ ዓለም ለሚያደርጉት ጉዞ ወሳኝ ከሆኑ ነገሮች መካከል የግዙፍ መረጃ ክምችት ወይም big data አንዱ ነው። መረጃዎቹ ሚስጥራዊነታቸው በተጠበቀ ቦታ ማስቀመጥ ደግሞ ሌላኛው ጥንቃቄን የሚሻ ነው። ዊንጎ አፍሪካ ዳታ ሴንተር በግል ደረጃ በኢትዮጵያ ፍቃድ ከተሰጣቸው ሁለት የግል ዳታ ማዕከላት መካከል ተጠቃሽ ነው።
Data center በጣም ትልቅ capital demand የሚያደርግ፣ ኦፕሬሽኑም ደግሞ በጣም tedious የሆነ ሴክተር ነው። በተለይ ባደጉት ሀገራት የተለመደ አሰራር ነው።
ስራዎቻቸውን፣ የ data center ፍላጎታቸውን ወደ ሌሎች capable ወደ ሆኑ ተቋማት outsource አድርገው ካፒታላቸውንም in terms of human capital የሰው ኃይል resource ኣቸውንም ወደ የራሳቸው የተቋቋሙበት ስራ shift ያደርጋሉ። በጣም ብዙ ተቋማት ለዛም በጣም efficient ይሆናሉ። So እንደሚታወቀው እኛ ሀገርም አሁን መንግስት ያስቀመጠው አቅጣጫ resource share መደረግ አለበት፣ infrastructure share መደረግ አለበት በሚል አሁን data center ኦች መገንባት እየቆሙ ነው።
ብዙ ጊዜ data center ን ስናስብ ወደ ጭንቅላታችን ቀድሞ የሚመጣው አንደኛው accessibility ወይም ደግሞ ተደራሽነት ነው። ሌላኛው ደግሞ afford የማድረግ አቅም ይታሰባል። በሶስተኛ ደረጃ ደግሞ የ security issue አብሮ የሚነሳ ነው። ከዚህ አንጻር ዊንጉ አፍሪካ እነዚህን ነገሮች እንዴት ነው consider አድርጎ service ኡን deliver እያደረገ የሚገኘው?
ይሄ የምታየው facility በአጠቃላይ የ US dollar ወጥቶበት የተገነባ facility ቢሆንም service ኡን ግን የሚሰጠው በኢትዮጵያ ብር ነው። ይሄ ደግሞ በጣም ብዙ ነገሮችን solve ማድረግ እንድንችል እንደ ሀገር ያደርገናል። Data ወደ ሌላ ቦታ ማስቀመጥ የሚባለው ነገር ሁላችንም ትንሽ የሚያስፈራ part ነው። ቅድም security ብለሽ ያነሳሽው ነገር ማለት አንቺ ራሱ ስትመጪ ምን ጠይቀንሻል? ስምሽን ጠይቀናል፣ ID ጠይቀናል። እሱ የመጀመሪያው physical data ነው። ICT park ውስጥ መሆናችን በራሱ ሌላ የ security layer አለው። ICT park security ታልፎ ነው ወደ እኛ security የሚመጣው። እኛ security ጋር ደግሞ ሲገባ እነዚህ ሰዎች ሲመጡ know your customer የምንላቸው ሰዎቹ ማን ናቸው? Due diligence ሰርተን ነው የምናስገባቸው። ከገቡ በኋላ የምታያቸው 360 የካሜራ access ኦች አሉ። የ NOC team ኣችን፣ የ network operation center team ኣችን ቁጭ ብሎ እነሱን ነው የሚያየው። እነዚህን ካሜራዎች ካለፍሽ በኋላ ደግሞ የተወሰኑ ቦታዎች ላይ አንደኛ access ያለውና የሌለው ሰው ይለያል። ካለም ደግሞ የ face recognition፣ የአሻራ፣ የተለያዩ biometric recognition ኦችን አልፈው ነው rack ኣቸውን access የሚያደርጉት።
ኢትዮጵያ ወደ digitalization ጉዞ እያደረገች ነው። ለዚህም ታዲያ ዲጂታል 2025 ስትራቴጂን ቀርጻ እየተንቀሳቀሰች ትገኛለች። ከዚህ አንጻር ዊንጉ አፍሪካ እንደ ፋይዳው ምን ያህል ነው ብለሽ ታስቢያለሽ?
Digital transformation back pillar ኡ data ነው። የተለያዩ data ዎችን automate ማድረግ ነው። ከ digitization ነው የሚጀምረው። Manually እንሰራቸው የነበሩ ነገሮች በአጠቃላይ ወደ ዲጂታል ሲቀየሩ፣ ከዛ እነሱን ደግሞ analyze ማድረግ የሚቻልበት platform ሲስፋፋ የሚመጣ process ነው። So ያ data የት ይቀመጣል ነው ጥያቄው። በጣም sensitive የሆነ፣ ብዙ ነገርን መወሰን የሚችል የህዝብ data የት ነው መቀመጥ ያለበት? Reliable የሆነ፣ failing point ኡ በጣም minimal የሆነ infrastructure ይፈልጋል። So እንደ ዊንጎ አፍሪካ አይነት የ infrastructure company ዎች መምጣታቸው ያንን process በጣም የተፋጠነና efficient እንዲሆን ያደርጉታል።
ባንኮች፣ fintechs ኦች፣ startup ኦች እንዲሁም የትራንስፖርት አገልግሎት የሚሰጡ ተቋማት በዚህ data center መረጃዎቻቸውን የሚያስቀምጡ ተቋማት መሆናቸውን ከማዕከሉ ያገኘነው መረጃ ያመላክታል።
ወይዘሮ ገነት ወልደ ጊዮርጊስ በሞጆ ከተማ በአረንጓዴ ልማት ስራ ላይ ውጤታማ የሆኑ ግለሰብ ናቸው። በዚህ ስራ ላይ ከመሰማራታቸው በፊት አፍሪካ ህብረትን ጨምሮ በተለያዩ ተቋማት በመስራት ከተለያዩ ሀገራት ልምድ መቅሰማቸውን ይናገራሉ። ከሪፖርተራችን አሊ ደደፎ ጋር ቆይታ አድርገዋል። ተከታትለን እንመለስ።
ሰላም ጤና ስጥልኝ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ተመልካቾቻችን፣ በኦሮሚያ ክልል ሞጆ ከተማ ነው የምንገኘው። ከአንድ ትልቅ ኢትዮጵያዊት እናት ጋር ነው ማገናኛችሁ። ከአፍሪካ ህብረት እስከ አርሶ አደርነት የመጡ ናቸው። እነኚህ እናት የተለያዩ ዓለም አገራትን ዞሮ የግብርና ልምድን፣ የአርሶ አደር ልምድን የወሰዱና በዚህ በኢትዮጵያ ተግባራዊ እያደረጉ ካሉ እናት ጋር ነው ማስተዋወቃችሁ። ወደ ውስጥ ገብተን ከሳቸው ጋር እንተዋወቅና ምን ምን እንደሚሰሩ በካሜራ እይታችን ወደ እናንተ የምናቀርብ ይሆናል። አብራችሁ ነው። ሰላም ነት፣ እንዴት ነት? ሰላም ነት አለን። እሺ።
በፈረንሳይኛና እንግሊዝኛ ተናጋሪ ጸሐፊም ነበርኩኝ እና የተለያዩ ሀገሮች እንግዲህ በአፍሪካ ህብረት በምንሄድበት ስራ ለስብሰባ በምንሄድበት ቦታ አገልግሎት እንሰጣለን። Economic department ሰርቻለሁ። Defense and security ውስጥ ሰርቻለሁ። Political department ለብዙ አመት እንግዲህ በዛ department ኦች ውስጥ ሰራ ነበረ።
ይህንን ስራ እንዴት ነው ወደዚህ ልትገቡ የቻላችሁት? መች ነው የጀመራችሁት?
በ1984 ነው ባለቤቴ ይሄንን መሬት የተረከበው። የደረሰን ቦታ በጣም የተጎዳ፣ ውሃ የተሸረሸረና የተጎዳ መሬት ነበርና ባለቤቴ idea ውን አመጣ። ለምን ይሄንን ቦታ አናለማውም፣ ደን አናረገውም? መሬቱን ተንከባክበን የተፈጥሮ ደኑንም ይዘን ሌላም እንትን እያደረግን በደን ልማትና በፓርክ ለምን አንሰራውም ወስደን አለ። በዛ በፓርክና በደን ልማት ወሰድነው። ከዛ በኋላ ከዛን ጊዜ ጀምሮ እንግዲህ ይኸው የምታዩቸውን ዛፎች እየተንከባከብን፣ እየተከልን፣ ባዶ መሬቶቹን እየተካን ቆንጆ ፓርክ አድርገን ነው። ማንጎ አለ፣ አቮካዶ አለ፣ ሎሚ አለ፣ ዘይቱን አለን፣ passion fruit አለን። እነኝ አሉን። ወደ 31 አለ።
ከአፍሪካ ህብረት ስራ ለቆ ወደ ግብርና መምጣት እንዴት ነው?
አፍሪካ በጣም ሀብታም ሀገር ነች፣ በጣም በተፈጥሮ ሀብቷ። እና ያን ነገር አንድ ውስጥ ገብቶ መስራት ለእኔ በቃ እዛ ጭንቅላቴ ውስጥ 20 አመት በለው 19 አመት ከምናምን ወር ነው የሰራሁትና ጭንቅላቴ ውስጥ የነበረውን ነገር ወደ practical ነገር ስጨምረው ራሴ በዛችሁ ባለችኝ አቅሜ በደስታ ነው፣ ምንም ቅር እንትን ሳይለኝ ያ የድሎት ስራና ይሄ ደግሞ ወደ ግብርና ገብቶ ፀሐዩም ጭቃውም ሁሉም ምናምን በ emotion በደስታ በቃ የነገው future እየታየኝ ነው የሰራሁት እና እስካሁንም በጣም የሚያስደስተኝ ስራ ነው።
ይህንን ስራ ስትሰሩ እንግዲህ ከየት አገር ነው ይህንን ልምድ የወሰዱት?
በስራ በተዘዋወርኳቸው ጥሩ ከተሞች አያለሁ። እንደ ደቡብ አፍሪካ ውስጥ፣ ኮትዲቯር እንደዚህ እንደዚህ ያሉ አፍሪካ ሀገሮች ውስጥ፣ ከዛም በኋላ ደግሞ አሜሪካንም ሀገር መሄድ ከጀመርን በኋላ እነኚህን ነገሮች እናያለን። ከተለያዩ organization ኦች ጋራም ደግሞ እኔ እገናኝ ነበረ።
ከአውሮፓ ሀገር የወሰዳችሁት ትምህርት አለ የጎበኘ?
በጣም በጣም ያስደመመኝ ቦታ አሜሪካን ሀገርና እንግሊዝ ሀገር ነው። በደኖቻቸው ቀላል አይደለም። ደን ማልማት ተባይ አለ፣ እሳት አለ፣ የሰው እጅ አለ፣ መቁረጥ አለ፣ ከብት አለ እና ይሄንን ሁሉ ነው የምትታገለውና ያንን method copy እያደረግን
ከተለያዩ ተክል ጋራ እስቲ ህይወትን መኖር ምን ይመስላል?
ውሃ ስታጠጣው ምናምን ሲል ስታይ እንደ ህፃን ልጅ ነው፣ እንክብካቤ ይጠይቃልና ጊዜህን ከዛ ጋር ስታጠፋ በጣም ደስታ ይሰማሃል። በጣም።
እየሰሩ ያሉት ስራ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ወደ ስልጣን መጥቶ እያሰሩ ካሉት ጋር ይመሳሰላል። ምን ተሰማዎት?
ኢትዮጵያ ደረጃ ታውቆ ችግኝ ላይ እንገባለን፣ እንዲህ ተከላ ላይ ደን ኢትዮጵያ እናለብሳታለን በተፈጥሮ ምናምን ሲል ከፍተኛ ደስታ ተሰማን። Public park ነገር ተደርጎ ተመራማሪ የሚያጠና ተማሪ፣ ስፖርት የሚሰራ ምን እንትን የሚል መጽሐፍት ቤትም ውስጡ ማካተት እንፈልጋለን። እንደዚህ አይነት ሎጅ እንደዚህ አድርገን መስራት እንፈልጋለን።
ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። በኢትዮጵያ የሬዲዮ ታሪክ ቀዳሚና ፈርቀዳጅ የሆነው የኢትዮጵያ ሬዲዮ ከተመሰረተ 89 ዓመት ሆኖታል። ጣቢያ የተመሰረተው በ1928 ዓ.ም በቀዳማዊ ኃይለ ሥላሴ ዘመን በዚህ ሳምንት ነበር። ምስረታውን መነሻ አድርጎ ባልደረባችን መሀሪ አለሙ ተከታዩን አዘጋጅተዋል።
ይህ የኢትዮጵያ ሬዲዮ ነው።
ይህ ትውስታ ሁሌም በሰዎች ጆሮ ሲደመጥ አንድ ነገር መታወሱ አይቀሬ ነው።
የበኩርና አንጋፋ የሆነው የኢትዮጵያ ሬዲዮ በአፍሪካ ቀዳሚ የሬዲዮ ጣቢያ እንደሆነ ይነገርለታል። የትላንቱን የዛሬም ሆነ የነገ መረጃውን አንግቦ በአየር ሞገዱ ተሽቀዳድሞ ጋራ ሸንተረሩን አቆራርጦ በአርሶ አደሩ ቤትም ደርሷል። ዜናና መረጃ ይዞ።
ዜና ፋይል።
ያኔ ኢትዮጵያውያን የመረጃ ጥማት አርክቶ ለአፍሪካም መረጃ ደርሷል። አንድ ለእናት ሆኖ የኢትዮጵያ ሬዲዮ ጣቢያው ቀደምት የመገናኛ ዘዴ ከመሆኑም ባሻገር ኢትዮጵያውያን ሲያሳውቅ፣ ሲያስተምርና ሲያዝናና የኖረ ነው። የኢትዮጵያውያን ባህል፣ ጥበብና ቅርሶችን በመዳሰስ የተለያዩ አይረሴ ፕሮግራሞቹን ቀርጾ ሲያዝናናና ሲያስተምር፣ ሲያሳውቅ ኖሯል። ዛሬም ቀጥሏል።
ፍቅር እስከ መቃብር።
ከመጻሕፍት ዓለም።
የበኩር ድምፅ የሆነው አንጋፋው የኢትዮጵያ ሬዲዮ መስከረም 2928 ዓ.ም ከዛሬ 89 ዓመት በፊት ነበር በቀዳማዊ ኃይለ ሥላሴ ተመርቆ ስርጭቱን በይፋ የጀመረው።
የምትሰሙት ድምፅ የኔ የንጉሳችሁ የቀዳማዊ ኃይለ ሥላሴ ነው።
ከጊዜ ወደ ጊዜ የስርጭት አድማሱን እያሳደገ የሄደው የኢትዮጵያ ሬዲዮ ዘመን የማይሽራቸው ኢትዮጵያዊ ቅኝት ያላቸው ተወዳጅ ፕሮግራሞቹ አይረሴ ሆነዋል።
የታንጉት ምስጢር።
አንጋፋው የኢትዮጵያ ሬዲዮ ጣቢያን በተመለከተ ጠቅላይ ሚኒስትር አብይ አህመድ ይህም ብለው ነበር።
የኢትዮጵያ ሬዲዮ አይን ገላጭ፣ ትረካ የምንሰማበት፣ የዘፈን ምርጫ የምንመርጥበት፣ ብዙ የተማርንበት፣ ለዓለም የነገረን፣ በተለይ እነ ዳሪዮስ ሞዲ እና ዓለምነህ ዋሴ ደግሞ የዓለምን ጦርነት በጣም ስዕል አመልካች በሆነ መንገድ የገለጹበት፣ እንደውም ቲቪ የሚሻልበት፣ እኔ ዛሬም እንዳትታዘቡኝና ሬዲዮ ነው የምወደው።
ፈርቀዳጅ የሆነው የኢትዮጵያ ሬዲዮ ከመረጃ ተደራሽነቱ ባለፈ በርካታ ጋዜጠኞችንም ማፍራት የቻለ ጣቢያ ነው። ዛሬ ላይ ከሚገኙ የሀገሪቱ የሬዲዮ ጣቢያዎች ቀዳሚና ፈርቀዳጅ ሆኖ የሚገኘው የኢትዮጵያ ሬዲዮ አገልግሎቱን ከዘመኑ ጋር እያዘመነ ቀጥሏል።
ኢትዮጵያን እንቃኛት።
በመጨረሻም ከውጭ።